ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዲጂቴክ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ በጣም ጠቃሚ የሆነ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። በዛሬው ቪዲዮአችን እንግዲህ እዚህ ጋር እንደምታዩት ይህን የመሰለው text አስገብተንለት ወይም ደግሞ በራሱ generate አድርጎ እንደዚህ አይነት visual የሆነ effect presentation ለማዘጋጀት፣ content ኦችን create ለማድረግ፣ የተለያዩ ነገሮችን ለማሳየት፣ ምንም አይነት ቦታ ላይ ሆኖ ምንም አይነት ስራ ስሩ እጅግ በጣም የሚያስፈልጋችሁን free የሆነ AI ዛሬ የማስተዋውቃችሁ ይሆናል ማለት ነው። እንዴት እንደምትሰሩ፣ እንዴት generate ማድረግ እንደምትችሉ፣ የራሳችሁን content ይዛችሁ ወይም ደግሞ በራሱ generate ማድረግ የሚችል በጣም በጣም የወደድኩት እና ብትጠቀሙበት ያልኩትን ገራሚ የሆነ AI ይዤላችሁ መጥቻለሁ ማለት ነው። ዛሬ እሱን የምናይ ይሆናል። እዚህ ጋር እንደምታዩት ማለት ነው። በጣም በጣም ትወዱታላችሁ በእርግጠኝነት። ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። ለቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጉ። ይህን ቪዲዮ like በማድረግ ጀምሩት። እስከ መጨረሻው ድረስ ከተከታተላችሁ ደግሞ እጅግ በጣም ጠቃሚ የሆነ ትምህርት ታገኙበታላችሁ። ምክንያቱም presentation ስናዘጋጅ እንግዲህ attractive የሆነ audience ኣችን catch ማድረግ ወይም ደግሞ audience ኣችን መያዝ የሚችል interactive የሆነ presentation ካላዘጋጀን እንግዲህ audience ኣችን ስልቹ ነው የሚሆነው ወይም ደግሞ ውጤታማ ላንሆን እንችላለን። የተለያዩ ነገሮች ላይ የተለያዩ ነገሮችን በምናቀርብበት ሰዓት እንግዲህ ከ text visual የሆነ ነገር ደግሞ ማስተላለፍ የፈለግነውን መልእክት በደንብ የማስተላለፍ አቅም ስላለው እሱን ደግሞ visualize ለማድረግ ሌላ editing ውስጥ ምናምን መግባት ሳይጠበቅብን ይህን AI ተጠቅመን በቀላሉ በጣም ገራሚ ገራሚ ሆኖ በጣም fully editable የሆነ በቀላሉ edit ማድረግ የምንችለው፣ customize ማድረግ የምንችለው፣ ብዙ ነገሮች ብዙ አማራጮች ያሉት free የሆነ AI ነው ዛሬ የማስተዋውቃችሁ ማለት ነው። በቀጥታ ወደ ቪዲዮ እንለፍ። Okay፣ መጀመሪያ እንግዲህ ወደ ማንኛውም browser ወደ ተመቻችሁ ትሄዳላችሁ። ከዛም እኔ search እንደማደርገው እዚህ ጋር Napkin AI ብላችሁ search ታደርጉታላችሁ ማለት ነው። Search ታደርጉት እንግዲህ የሚመጣላችሁ link የመጀመሪያውን ትመርጡታላችሁ እዚህ ጋር በምታዩት መሰረት። ከዛ እንደዚህ አይነት interface ይመጣላችኋል። በቀጥታ በቀኝ በኩል "Get Napkin free" የምትላለች እሷ ላይ click ታደርጋላችሁ ማለት ነው account create ለማድረግ። ከዛ "Sign in with Google" የሚለውን መርጣለሁ። ከፈለጋችሁ ታችኛው መርጣችሁ ኢሜይላችሁን ማስገባት ትችላላችሁ manually ማለት ነው። Sign in with Google እለዋለሁ። ከዛ እዚህ browser ላይ available የሆነውን የ Google account ኤን ያመጣልኛል። ከዛ የምትፈልጉትን ትመርጡታላችሁ። ከመረጣችሁት በኋላ በዚህ መንገድ ይመጣል። ከዛ continue ትሉታላችሁ። ከዛም እዚህ ጋር pop up window ያመጣና አንዳንድ ጥያቄዎችን ይጠይቃችኋል። ከዛ ለምን እንደፈለጋችሁት እዚህ ጋር ይጠይቃችኋል ማለት ነው። አንዱን መረጡለት። እኔ for work ልበለው ዝም ብዬ። To use your Napkin visuals ይላል። ለ presentation፣ ለ social media content፣ data and research report ምናምን ምናምን ሁሉንም መምረጥ ትችላላችሁ። የተወሰኑትን ምረጧቸው ለምን ለምን እንደምትጠቀሙበት ማለት ነው። ከዛ submit ትሉታላችሁ፣ አልቋል። ከዛ done ትሉታላችሁ ማለት ነው። Done ስትሉት እንግዲህ "Create my first napkin" ይላል። እሱን click ስታደርጉት ሁለት አማራጭ ይኖራችኋል ማለት ነው። By pasting the text content or by generating text using AI ይላል። የመጀመሪያው በራሳችሁ ነው። ሁለተኛው ደግሞ በ AI ዩን ተጠቅማችሁ በራሱ generate ማድረግ ስትፈልጉ ማለት ነው። Okay፣ እንግዲህ እዚህ ጋር ከደረስን በኋላ በሁለት መንገድ create ማድረግ እንችላለን ማለት ነው። እዚህ ጋር plus ስትሉት ሁለት አማራጭ አለላችሁ። Draft with AI ራሱ እንደ AI ነው ብያችኋለሁ። ራሱ ጥያቄ ጠይቀ ነው content ኡን generate አድርጎ እሱን ደግሞ እንዴት አድርገን infographics create አድርገን ምናምን የምንጠቀምበት ነው። ወደ እሱን ወደኋላ ማሳየት ይሆናል። አሁን ግን blank napkin የሚለውን እንክፈትና በራሳችን text ወይም ደግሞ በራሳችን ባዘጋጀነው content infographics ኡን እንዴት create እያደረግን PowerPoint ኣችን ማዘጋጀት እንደምንችል ወይም presentation ኣችን ማዘጋጀት እንደምንችል አሳያችኋለሁ ማለት ነው። So ለምሳሌ እዚህ ጋር እንግዲህ የ JavaScript full course tutorial ያዘጋጀሁት PowerPoint ነበር። እዚህ ጋር ለምሳሌ structure of tutorial ይላል። የ tutorial ኡን ሙሉ structure ምን ምን እንደሚይዝ የሚያሳይ ነው። ስለዚህ እዚህ ጋር እንደምታዩት just list ነው ያደረግኩት። ነገር ግን More attractive መሆን ቢሆን ደግሞ የተሻለ ስለሆነ እሱን አምጥቼ እዚህ ጋር paste አደረግኩለት። ከዛ ይሄን ካደረግኩ በኋላ እዚህ ጋር እንደምታዩት በግራ በኩል የሆነች icon አለች ማለት ነው። Generate visual ትላለች። እሷን click ሳደርጋት content ኡን ከተረዳ በኋላ እዚህ ጋር የጻፍኩትን ለሱ የሚስማማ infographic create ያደርግልኛል ማለት ነው። እዚህ ጋር እንደምታዩት በጣም የሚያማምሩ ናቸው። እዚህ ጋር መምረጥ ትችላላችሁ። በጣም ብዙ አማራጭ ነው የሚያመጣላችሁ። Course structure ስለሆነ እንግዲህ ይሄን ለዚህ የሚመቸኝን መምረጥ እችላለሁ። መምረጥ ትችላላችሁ። እንደዚህ እንደምታዩት በጣም የሚያማምሩ ናቸው። ያው AI ስለሆነ እናንተ ካስገባችሁለት content በተጨማሪም ደግሞ ለዚህ ለ infographic ኩ የሚመቸውን አይነት የሚመቸው ከሆነ ተጨማሪ ሀሳቦችን ራሱ ያካትትላችኋል ማለት ነው። እዚህ ጋር እንደምታዩት በጣም የሚገርሙ structure ኦችን ነው እየሰጠኝ ያለው። የፈለጋችሁትን መምረጥ ትችላላችሁ። ብዙ አይነት አማራጮች አሉ ማለት ነው። So ዝም ብዬ እናንተን ለማሳየት አንዱን መርጠዋለሁኝ እዚህ ማለት ነው። Okay፣ ይሄን ልምረጠው። ከመረጣችሁለት በኋላ ደግሞ color ያስመርጣችኋል እንደገና እዛው ላይ ማለት ነው። ምን አይነት color ይሁንልህ አይነት ነገር ማለት ነው። So ይህን scroll እያደረጋችሁ ወደታች ብታዩት ብዙ አይነት color ኦች አሉ። So እናንተ የተመቻችሁን አንዱን color ትመርጡለታላችሁ። በቃ እኔ ይሄን ዝም ብዬ መረጥኩት። ከዛ ይሄን አስገባልኝ ማለት ነው። እዚህ ጋር መታችሁ እዚህ ጋር እንደምታዩት aspect ratio የሚል አለ። ለ presentation ኣችሁ ምን አይነት aspect ratio ትመርጣላችሁ ነው። እዚህ ጋር 1 by 1 ነው። እዚህ ጋር ደግሞ 16 በ9። So presentation ስለሆነ ይሄኛውን aspect ratio መርጥለታለሁ ማለት ነው። ከዛ ይሄን መቀየር ከፈለግን style ኡን እዚሽ ጋር change style የምትላለች፣ እዚሽ ጋር መተን ይሄው ሌሎች የተለያዩ አማራጮችን መቀየር እንችላለን በቀላሉ ማለት ነው። ወደ ጎን በጣም ብዙ አማራጮች አሉ። ካስፈለገ እዚሁ ላይ color መምረጥ እንችላለን። የተለያዩ color ኦችን በዚህ መንገድ መምረጥ እንችላለን ማለት ነው። እያንዳንዱን እዚህ ጋር ለምሳሌ ይሄን icon እዚህ ጋር click ባደርግበት ሌላ ከዚህ የተሻለ icon፣ ለምሳሌ definition ለሚለው የተሻለ icon ማገኝ ከሆነ መቀየር እችላለሁ። ለምሳሌ ይሄን በመርጠው እንደዚህ መቀየር እችላለሁኝ። እዚህ ጋር ጽሁፉ ላይ click ባደርግ እንደምታዩት font style መምረጥ እንችላለን። እዚህ ጋር እንደምታዩት ለምሳሌ ይሄኛው በመርጥለት ለእያንዳንዷ edit ማድረግ እንችላለን። በጣም የሚገርም AI ነው። እዚህ ጋር size ኡን small፣ medium፣ large ምናምን የሚል አማራጭ አለው። የፈለጋችሁትን መምረጥ ትችላላችሁ። Color ከፈለጋችሁ እዚህ ጋር ለዚህ ጽሁፍ የፈለጋችሁትን color መምረጥ ትችላላችሁ ማለት ነው። ሌላ box ለ color ኡ box እንዲኖረው ከፈለግን ደግሞ የተለያዩ shape ኦች አሉት። የፈለግነውን ማካተት እንችላለን። ታችኛውንም ገብተን ለየብቻ edit ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት እንግዲህ እያንዳንዱን ነገር ይህን ሁሉ እንትን ማለት እንችላለን። በደንብ አድርጎ ነው outline ኦቹን ያወጣቸው ከላይ ያሉትን ማለት ነው። በጣም attractive ነው የሚሆነው presentation ኣችን በዚህ መንገድ ስናስቀምጠው ማለት ነው። አሁን እነዚህ ከታች techniques to select ምናምን እነዚህ ከታች ያስቀምጣቸው ነገሮች ራሱ search አድርጎ ያካትታቸው ናቸው። ምንም ስህተት የለባቸውም ማለት ነው። So በዚህ መንገድ ካስቀመጥን በኋላ ኤክስፖርት ማለት እንችላለን። ወይ ኤክስፖርት ማለት እንችላለን ወይ ደግሞ እዚሽ ጋር መተን እዚሽ ጋር ይሄው ኤክስፖርት እንለዋለን። ኤክስፖርት ስንለው በ PNG፣ SVG እንደዚሁም በ PDF በፈለጋችሁት ኤክስፖርት አድርጉ ይላል። ከፈለጋችሁ እዚህ color mode ኡ light እና dark ማድረግ ትችላላችሁ። ነገር ግን presentation ላይ ወስዳችሁ ከሆነ ማካተት የፈለጋችሁት ባክግራውንዱን ሪሙቭ ማድረግ ትችላላችሁ። እዚህ ጋር off የምትለው ላይ ስታደርጉት background ያጠፋላችኋል። PNG ነው የሚሆነው። በጣም አሪፍ ነው የሚሆነው። Resolution ኑን ደግሞ እዚህ ጋር 1x፣ 2x እና 3x የሚል አለ። ከፍተኛ ሁኔታ ታደርጉታላችሁ። ከዛ ወይ download ታደርጋላችሁ ወይ ደግሞ እዚች ጋር ኮፒ ማለት ትችላላችሁ። Clipboard የምትላለች እዚች ጋር ይሄን click ሳደርገው ኮፒ አድርጎልኛል። ከዛ ወደ presentation ተመልሼ እዚህ ጋር paste ማድረግ እችላለሁ ማለት ነው። ጽሁፉን ማስወገድ እችላለሁ። አሁን ጽሁፉን አስወግጄ በዚህ መንገድ ማስቀመጥ እችላለሁ። እዚህ ጋር እንደምታዩት ምንም አይነት background የለውም። So እንግዲህ ከዛ ጽሁፍና ከዚህኛው የትኛው የተሻለ እንደሆነ በደንብ ማየት ትችላላችሁ ማለት ነው። በጣም edit መደረግ የሚችል ስለሆነ ማለት ነው። እሱ ብቻ አይደለም። እዚህ ጋር አዲስ search አድርጋችሁ ሌላ icon መጨመር ከፈለጋችሁ እዚች ጋር መታችሁ የፈለጋችሁት ቦታ ላይ ለምሳሌ እዚህ ጋር ዝም ብዬ JavaScript ብለው የሆነ icon ሊሰጠኝ ይችላል፣ ወይ ደግሞ የሆነ image ይሰጠኛል ማለት ነው። JavaScript ስለው እንደምታዩት የ JavaScript ን icon ሰጠኝ ማለት ነው። ይሄን የምፈልገው ቦታ ላይ ወስጄ ማስቀመጥ እችላለሁ። Color ኡን መቀየር እችላለሁ። በቀላሉ edit መደረግ የሚችል ነው ማለት ነው። እንደምትፈልጉት ማድረግ ትችላላችሁ። ጽሁፍ መጨመር ከፈለጋችሁ ደግሞ እዚሽ ጋር label የምትለዋን ትመርጡና ደስ ያላችሁ ቦታ ላይ ወስዳችሁ፣ ለምሳሌ እዚህ ጋር መጻፍ ብፈልግ እዚሽ ጋር አድርጋትና እዚህ ጋር የምፈልገውን ነገር መጻፍ እችላለሁ ማለት ነው። ለምሳሌ JavaScript full course አልኩት። የፈለጋችሁትን ነገር መጻፍ ትችላላችሁ። Just እናንተን ለማሳየት ነው እኔ እንትን እያልኩ ያለሁት። ይሄንም የራሱን ቅርጽ shape ምናምን ምናምን everything edit ማድረግ ትችላላችሁ። ሌላ sketch ማድረግ ከፈለጋችሁ እዚህ ጋር የሆነ ቦታ ላይ ምንድን ነው ይሄ እንደዚህ መጻፍ ምናምን ምልክት ማድረግ ከፈለጋችሁ በዚህ መንገድ ማስቀመጥ ትችላላችሁ። እነሱም edit ማድረግ የሚችሉ ናቸው ማለት ነው። በጣም እኔ እስካሁን ካየኋቸው በጣም የሚገርም ነው። እኔ በጣም ወድጀዋለሁ ማለት ነው። እዚሽ ጋር መታችሁ ደግሞ ከራሳችሁ ከ image ማካተት ከፈለጋችሁ ለምሳሌ drag and drop አድርግ ምናምን copy paste ምናምን ይላል። እዚህ ጋር upload ማድረግ ትችላላችሁ። ከኮምፒውተራችሁ ሌላ image ማካተት ከፈለጋችሁ ቀጥታ በዚህ መንገድ ገብታችሁ ይሄው እንደዚህ ማካተት የምትችሉበትም አማራጭ አለ ማለት ነው። በጣም ቀላል የሆነ interface ያለው user friendly የሆነ እንደፈለግን ማካተት የምንችለው ነው የሚሆነው ማለት ነው። ስለዚህ presentation ኦችን ማዘጋጀት ትችላላችሁ ማለት ነው። በመጨረሻ የማሳያችሁ እንግዲህ ወደ ዋናው ስንገባ የራሱን AI ተጠቅመን content generate አድርጎ እዛው ላይ ማዘጋጀት እንችላለን ማለት ነው። ስለዚህ እዚሽ ጋር በግራ መተን new napkin ስንለው ሁልጊዜም አማራጭ ይኖረናል። Draft with AI ይላል። AI ን ተጠቅመን እንግዲህ ልክ ChatGPT ላይ DeepSeek ማነው ይሄ Gemini እነዛ ነገሮች ላይ ሁሉ search እንደምናደርግ ሁሉ እዚህ ጋር search ማድረግ እንችላለን። ለምሳሌ ዝም ብዬ እዚህ የሆነ ነገር ልጻፍ፣ The best JavaScript roadmap ልበለው። JavaScript ን ለመማር እንግዲህ ምን አይነት roadmap መከተል እንዳለብን ነው የፈለግኩት። ከዛ እዚህ ጋር continue እለዋለሁ። AI is writing ይላል፣ እየጻፈ ነው ማለት ነው። Title ኡን ሰጠው። ተመልከቱ እንግዲህ ልክ እንደ document ነው የሚያዘጋጀው። Wow፣ ጭራሽ አልጠበቅኩም እንደዚህ። JavaScript ን እንግዲህ ለመማር ምን መከተል እንዳለብን እስከ 7.2 ድረስ አስቀምጦልናል ማለት ነው። እዚህ ጋር እንደምታዩት ከየት መጀመር እንዳለብን JavaScript fundamental፣ working with the DOM፣ basic debugging፣ intermediate concept፣ እዚህ ጋር programming tool ኦች አሉ። እዚህ ጋር framework ኦች እዚህ ጋር እንደምታዩቸው። ይሄን ካደረጋላችሁ በኋላ ምንድን ነው የምታደርጉት? በዚህ በግራ በኩል ትመጡና visual infographic ኡን ምን generate እንዳደርግላችሁ እሱን ትመርጡላታላችሁ። ከዛ ይሄን concept ከተረዳ በኋላ ለዚህ የሚሆነውን ምርጥ infographic create ያደርግልናል ማለት ነው። So ቅድም እንዳሳየኋችሁ ተመሳሳይ ነገር ነው። So የተመቻችሁን እዚህ ጋር ትመርጡለታላችሁ። ከዛ የፈለጋችሁትን color ትመርጣላችሁ። በዚህ መንገድ ታስቀምጡታላችሁ ማለት ነው። ከዛ የዚችኛዋንም ትመጡና በተመሳሳይ በግራ በኩል የእያንዳንዱን paragraph ነው እንትን የሚልላችሁ ማለት ነው። የራሱን generate ያደርግላችኋል። ያው ይህን ሁሉ እንትን ማለት ጊዜ ስለሚፈጅ ወደ ታች ልሂድና አንድ ላሳያችሁ። ለምሳሌ እስኪ framework ኦችን እንዴት ሊያሳያቸው እንደሚችል እኔ መጀመሪያ እዚህ ጋር ማየት ትችላላችሁ። የ framework ኦችን icon ሁሉ ነው እዚህ ጋር አምጥቶ እያሳየን ያለው ማለት ነው። So ቅድም እንዳሳየኋችሁ እነዚህም እያንዳንዱ ነገር editable ናቸው ማለት ነው። በቀላሉ edit ማድረግ ትችላላችሁ። አንድ ያላሳየኋችሁ ነገር ምንድን ነው? እዚህ ጋር ለምሳሌ እዚህ ጋር click ስናደርግ ያላሳየኋችሁ ምንድን ነው፣ እዚሽ ጋር እንደዚህ ስታደርጉ ምን የሚል ያሳያችኋል። እዚህ ጋር plus የሚል አለ። አዲስ መጨመር ከፈለኩ እዚሽ ጋር plus እለዋለሁ። Plus ስለው 3 የነበረው ወደ 4 ይቀየራል። ከዛ ይችን edit አደርጋታለሁኝ ማለት ነው። የምፈልገውን ስም መስጠት እችላለሁ። ይሄን እንደዚህ አድርጌ መቀየር እችላለሁ ማለት ነው። የፈለጋችሁትን መጨመር መቀነስ ትችላላችሁ። መቀነስ ከፈለጋችሁ ደግሞ እዚህ ጋር እንደምታዩት minus የምትላለች፣ እሷን minus ባደርጋት፣ minus የምትለዋን click ባደርግ አንድን ይቀንስልኝና 3 ይሆናል ማለት ነው። Okay፣ ሌላው ደግሞ እዚህ ጋር እንደምታዩት ለምሳሌ best practice የሚለው ላይ 6.1 እስከ 6.3 ዘርዝሯል። እነዚህን በአንድ visual effect or ደግሞ በአንድ infographic ማድረግ ከፈለጋችሁ ሁሉንም እንደዚህ ስትመርጧቸው እዚህ ጋር በአንድ ያመጣላችኋል። ስለዚህ ሶስቱንም በአንድ visualize ያደርግልናል ማለት ነው። እዚህ ጋር እንደምታዩት በዚህ መንገድ ማድረግ እንችላለን ማለት ነው። ይህ እንደምታዩት ሶስቱንም በዚህ መንገድ visualize እያደረገልኝ ነው ማለት ነው። So የምፈልገውን እዚህ ጋር መርጬ ማስተካከል እችላለሁ ማለት ነው። So እንደምታዩት እንግዲህ በመጨረሻም ይህን የመሰለ roadmap አዘጋጅቻለሁ ማለት ነው። Content ኡም በራሱ ነው create የተደረገው፣ visualize የተደረገውም በራሱ ነው። እንደምታዩት እንግዲህ ጊዜ ሰጥቼ በደንብ እንትን አላልኩትም። ደግሞ ጊዜ ተሰጥቶ በደንብ ቅድም እንዳሳያችሁ edit እየተደረገ ምናምን ቢሰራ more በጣም አሪፍ ይሆን ነበር ማለት ነው። በእርግጠኝነት ይሄን AI ትወዱታላችሁ። ምክንያቱም ብዙ በተለይ content create የምታደርጉ YouTube ላይ ምናምን የምትሰሩ ልጆች content ኣችሁን በዚህ generate ማድረግ ትችላላችሁ፣ visualize ማድረግ ትችላላችሁ ማለት ነው። ከዛ ይህን ካደረግን በኋላ እዚህ ጋር መተን share ብለን download with PDF ማለት እንችላለን። Or single continuous page ማድረግ እንችላለን። በ presentation መልክ ከፈለግን ደግሞ እዚህ ጋር presentation የሚለውን እንመርጣለን። ከዛ ኤክስፖርት እናደርገዋለን ማለት ነው። እንግዲህ ይህን ሁሉ እያደረግን ያለ ነው በ free version ኑ ነው። ምንም አይነት payment ምናምን ተከፍሎበት አይደለም ይህን ሁሉ ነገር የሰራ ነው ማለት ነው። እንደምታዩት እዚህ ጋር download ሆነልኝ። ከፍተን ማየት እንችላለን። እንግዲህ እዚህ ጋር እንደምታዩት እንደ presentation ነገር ነው የሆነው። እንደምታዩት ይህን የመሰለ presentation መስራት ችያለሁ ማለት ነው። በጣም best ነው። በዚህ መንገድ የራሳችሁን እንግዲህ content ወይም ደግሞ presentation ማዘጋጀት ትችላላችሁ ማለት ነው። እኔ ካሳየኋችሁ በላይ በደንብ ትጠቀሙበታላችሁ። ገብታችሁ ስታዩት ብዙ ነገሮች ስላሉት ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህን ይመስላል። ሀሳብ አስተያየት ካላችሁ comment box ላይ አስቀምጡልኝ። ቪዲዮውን እስካሁን እየተከታተላችሁት ከሆነ እንግዲህ ተመችቷችኋል ማለት ነው። ስለዚህ like ማድረጋችሁን አትርሱ። ቤተሰብ ካልሆናችሁ ደግሞ subscribe አድርጉ። በቀጣይ በሌላ ጠቃሚ ትምህርት እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye።